ስጋን ከስጋ ለይቶ ሲኦልን ገነትን ማሳየት እኔ እንጃ በጣም እኔ ይለይብኛል። እኔ ቃላት ያጥረኛል ለመናገር ማለት ነው። አስታወከኝ አራት አይነት ቀለም ነው የተቀቀለ እንቁላል ክስካሽ፣ ሎሚ የመሰለ በጎን ደም፣ እርጎ የመሰለ እንደዚህ እንደ እንቁላል አስኳል ሆኖ ቁጭ የሚለው አራት አይነት ማለት ነው።
ጸበሉን ስትጠጪ ነው ወይስ ስትወጪ?
ተጠምቄ ስወጣ ገና ሲሸተኝ እኔ ተቀይሬያለሁ። በቃ ነፍሳ ስጋዬ ተለይታለች። በቃ ቀጥታ ወደ ሲኦል ነው የወሰደኝ።
አታውቂም ነበር ምንም?
በቃ ቀጥ አድርጎ ነፍሴን ሲኦል ነው የወሰደኝ። እናት አባትሽ አያትሽ የሚኖሩበትን እኔ ልውሰድና ላሳየሽ ሲኦል ብሎ ይዞኝ ነው የሄደው። ነፍሴ ተመልሳ ወደ ስጋዬ እኔ ለዚህ ለቤቴም ልጄንም ለማግኘት እችላለሁ ብዬም አላሰብኩም። በቃ በዛው የቀረ ሁሉ ነው የመሰለኝ ምን ለመናገር ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልዳ ሚዲያ ቤተሰቦች በመላው ዓለም ፕሮግራም ትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? በያላችሁበት የሰዓት አቆጣጠር ማለት ነው። እንግዲህ ዛሬም የታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል ስፍራ ሄደው ሰማዕቱ ቅዱስ ጊዮርጊስ ካደረገላቸው ጥቂት ሰዎች መካከል እህታችን መጥታለች። እዛው ቦታው ላይ ሄደው ከማህበራችን ከኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ጋር ተጠምቀው ሰማዕቱ ቅዱስ ጊዮርጊስ ካደረገላቸው ድንቅ ገብረ ተአምራት መካከል የሚመሰክሩበት መርሃ ግብር ነው። ተናገሩ ድንቅ ስራውንም ለዓለም መስክሩ፣ ለዓለም ተናገሩ ነውና ያየነውን እንናገራለን፣ የሰማነውን እንመሰክራለን። እንግዲህ ታዲያ ለዚህ ምስክርነት መርሃ ግብር ዛሬ የተገኘችው እህታችን ሙልዬ ትባላለች። እህታችን ሙልዬ በዘንድሮ በ2017 ጥቅምት 8 የመጀመሪያ ጉዟችን በሆነው ጉዟችን ላይ ተሳትፋ በርሜል ቅዱስ ጊዮርጊስ ደርሳ 5 ቀን ተጠምቃ ድና ተፈውሳ ጉዞዋን ወደ አዲስ አበባ ከኛ ጋር አድርጋለች። ታዲያ ሰማዕቱ ቅዱስ ጊዮርጊስ ያደረገልኝን ድንቅ ገቢረ ተአምር እኔም ለዓለም እናገራለሁ፣ እኔ ለሰዎች አካፍላለሁ ብላ ስቱዲዮአችን ድረስ ተገኝታለች። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ እህታችን ሙልዬ መጀመሪያ የአሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስን ጸበሉን እንዴት እንዳወቅሽው ስምሽን በማስተዋወቅ ጀመሪልን እስኪ።
እኔ ሙልዬ እባላለሁ እና ዩቱብ ላይ ነው ያየሁት መጀመሪያ ማለት ነው። እና በፊት ያመኝ ነበር፣ ጭንቅላቴን በጣም ያመኝ ነበረ እና እንቅልፍ ሁሉ ብዙም አልተኛም። በስራዬም ሁሉ ብዙ ነገሮች ፈተና ገጥመውኛል። ስራዬም 8 9 ዓመት የሰራሁበትን ሁሉ መልቀቂያ አስገብቼ ራሴ ወጥቻለሁ እና ብዙ ፈተናዎች ነበሩ። ከዛ ዩቱብ ላይ ስከታተል የተመሰገነ ይሁን ስሙ ሰማዕቱ። ከዛ በቃ ማታ ምስክርነትም እሰማለሁ። በቃ ያለውን ነገር ጸበሉንም አያለሁ፣ የእናንተን ሁሉ እከታተላለሁ። ከዛ ውስጤ በቃ ይጨነቃል፣ በጣም ይጨነቃል ውስጤ። እኔ ሰማዕቱ በቃ የውስጤን አንተ ታውቃለህ እና ለደጅህ አብቃኝ ብዬ ነው አልቅሼ የነገርኩት መጀመሪያ ማለት ነው።
መጀመሪያ
ከዛ በቃ ሁሉን ነገር በቃ በህልሜ ግልጽ አድርጎ ነገረኝ። በቃ ታምሩ ማለት ነው።
ሳትሄጂ ገና?
ሳልሄድ ገና ቤቴ ማለት ነው። ሳልሄድ ከዛ ሰማዕቱ እንደሌለኝ ታውቃለህ እና ጎደሎን አንተ ሞልተህ አንተ እንዲድንልህ ከፈለግ ለደጅህ አብቃኝ አልኩት። ከዛ የለኝም ነበረ። አሁን ስም መጥራት አልፈልግም። 10,000 ብር የኔ የሆነ ነገር 10,000 ብር እሷ ሰጠችኝ። ሌላ የለኝም። እናንተም መጥቼ ጠየቅኳችሁ። ከዛ ስጠይቅ እንሞላልሻለን አላችሁኝ ማለት ነው።
መታሽ ጠይቀሽን ነበረ?
ጠይቄያለሁ። በ20 ነው የመጣሁት፣ መስከረም 20።
መስከረም 20።
ቅዳሜ ቀን ነበር። ከዛ ሰማዕቱ እሱ ቤታችሁ ሙላላችሁ ነው የምለው።
አሜን።
ከዛ እሱ ፈቃድ ሆኖ ተሳካልኝ። ሄድኩኝ። በቃ እኔ እንጃ በእኔ አንደበት የሚገለጽ አይደለም፣ ታምረኛ ነው።
ቦታው እንዴት ጠበቀሽ ነበረ? እንዲያው በቪዲዮ ስታየው?
በቪዲዮ ሳየው እርግጥ ውስጤ አምኗል፣ አምኛለሁ። ግን እዛው ቦታው ላይ ስትገኝና እንደዚህ በእንትን እኩል አይመጣም። ላታምንም ትችላለህ።
ትክክል።
ከዛ ሳየው እኔ እንጃ ነፍስን ከስጋ ለይቶ ሲኦልና ገነትን ማሳየት የትም ቦታ የትም ዓለም የሌለ ነው፣ የትም ገዳም የሌለ ነው። የእሱ ይለያል። አሁን አንዳንድ ሰዎች አሁን እዚህ ሳወራቸው እውነት የማይመስላቸው አሉ።
ጸበሉን ያላዩ ሰዎች።
ያላዩ ሰዎች ማለት ነው። ታምሩን ስነግራቸው አያምኑም። እግዚአብሔር እንደኛ ፈቅዶላችሁ ለደጁ ያብቃችሁ ነው የምላቸው። ሌላ ምንም ሁሉንም ልቦና ይስጠው ነው የምለው እኔ። እና መጀመሪያ ሲኦል ነው ይዞኝ ሄደው።
የመጀመሪያ ቀን ጥምቀትሽ?
ሰኞ ቀን ማለት ነው።
እሺ።
ከዛ ሲኦል ነው ቀጥ አድርጎ ወሰደኝ። ከዛ በሁለተኛው ደግሞ ማክሰኞ አሁንም ሲኦል ወሰደኝ። ሶስተኛው ቀን ደግሞ ስለ ቤተሰቦችሽ እናት አባቴ አሉ በሕይወት፣ አያቴ ሞታለች። ከዛ እናት አባትሽ አያትሽ የሚኖሩበትን እኔ ልውሰድና ላሳየሽ ሲኦል ብሎ ይዞኝ ነው የሄደው።
የአንቺ ቤተሰቦች?
የእኔም ቤተሰቦች ማለት ነው። በሶስተኛው ቀን ማለት ነው። ከዛ ይዞኝ ሲኦል አሳየኝ። እነሱ የሚኖሩበት እዚህ ነው ላሳይሽ አለኝ። ከዛ ሐሙስ ዕለት፣ ሐሙስ በአራተኛው ቀን ምርት ደለጎ ኪዳነ ምሕረት ነው የሄድኩት።
ኪዳነ ምሕረት ብዙ ሰው ሂዶ ነበር።
እዛ ሄድኩኝ። ከእሷ ጋርም ተጠመቅኩ። ከእሷ ጋር ስጠመቅ ብርሃን ያየሁት ቀጥታ ልክ ድምቅ ያለ ፀሐይ አለ አይደለ? ልክ እንደሱ ብርሃን ነው በቃ ያሳየችኝ። ከዛ ተጠምቄ ጸበልን ይዤ ተመልሼ መጣሁ። ዓርብ ቀን ግን አልገባሁም።
ለምን?
አልተጠመቅኩም። እዛ ተጠምቄ ስወጣ ሰኞም ማክሰኞም ተጠምቄ ሮብም ስወጣ በጣም ያመኝ ነበር እና ሲያስታውከኝ ልክ ጸበሉን ተጠምቄ እንደወጣው አሳሪ ፈቾቹ ናቸው አቅፎኝ ወደ ዳር የሚወስዱኝ ማለት ነው። ከዛ በኋላ ሲያስታውከኝ አራት አይነት color ነው የተቀቀለ እንቁላል ክስካሽ፣ ሎሚ የመሰለ በጎን ደም፣ እርጎ የመሰለ እንደዚህ እንደ እንቁላል አስኳል ሆኖ ቁጭ የሚለው አራት አይነት ማለት ነው።
ጸበሉን ስትጠጪ ነው ወይስ ስትወጪ?
ተጠምቄ ስወጣ፣ ገና ተጠምቄ ስወጣ ልክ ቶሎ ፍቱኝ ቶሎ ፍቱኝ ነው የምለው። ወደ ራሴ ስመለስ ቶሎ ፍቱኝ፣ ከዛ መራመድ ያቅተኛል። አቅፈው ወስዱኝና የሆነ እንደ ባሊ ነገር አለች አስተባባሪዎቹ ማለት ነው። ቶሎ ያን ሲሰጡኝ በቃ እዛ ጋር የሚወጣው ታምር ነው። በቃ
የተሰባበረ እንቁላል፣
አዎ፣ ተቀቅሎ ቅርፊቱ ላይ የተሰባበረ እንቁላል እሱ ደም፣ ሎሚ የመሰለ እርጎ የመሰለ በቃ አራት አይነት እንደ ጎን በጎን ቁጭ ነው የሚለው ማለት ነው።
ስትወጪ የመጨረሻ ቀን ነው የወጣልሽ እንደዛ ሆኖ?
በቃ ከገባሁ ሰኞ ጀምሮ እንደዛ ነው የሚወጣው።
በየቀኑ ስትጠመቂ
እንደዛ ነው የሚወጣው። በቃ ከዛ መራመድ አልችልም።
እሺ።
አንድ 40 ደቂቃ 50 ደቂቃ እዛ ተኝቼ ምናምን በቃ እባካችሁ ውሰዱኝ ገድፋችሁ ብዬ ነው የሚወስዱኝ። አሁን ዓርብ ዕለት ያልተጠመቅኩት በጠዋት ወጡ ስለተባለ እዛ ጋር ስሄድ አሁንም ሊያመኝ ነው። እዛ ጋር ማንን እኔን ይገድፈኛል? ማን ይወስደኛል ወደዛ? ሁሉም ለመምጣት ነው ወደዚህ ዓላማ እየተጠመቀ ሁሉም ነው ቶሎ የሚመጣው እና እኔን እዛ አረጋግቶ ምናምን የሚወስደኝ የለም። ስለዚህ እንደዛ ፈራሁና ቀረሁኝ። በዛ case ነው የቀረሁት።
ስለዚህ አጠቃላይ ቅዱስ ጊዮርጊስ 3 ቀን፣ ኪዳነ ምሕረት 4 ቀን ተጠምቀሽ ነው የተመለስሽው ማለት ነው። መልካም። እንደው እንዴት ነበረ ታዲያ ጥምቀቱ ጠቅላላ? አሁን ይሄ አንዳንድ ሰዎች ውሸት ነው፣ ጸበሉ አይሰውርም፣ ሲኦልን የምናየው እንዴት አድርገን ነው፣ በምን መልኩ ነው እያሉ የሚያወሩ ሰዎች አሉና አንቺ ምን ትያለሽ? አሁን እንግዲህ አንቺ ሄደሽ ተጠምቀሽ ነው የመጣሽው እና ለዚህ ለሚሉ ሰዎች ምን አለሽ መልስ?
እኔ ታምረኛ ቦታ ነው። እኔ እሱ ለመናገር ቃላት ያጥረኛል። ይሄ የተሳሳተ ወሬ ነው። በቦታው ሄዶ ያላየ ሰው ብዙ ነገር ሊያወራ ይችላል። ልቦና ይስጣቸው ነው የምለው። ሰማዕቱ ለእኛ የፈቀደ ለእነሱም ይፈቀድላቸው።
አሜን።
እንደዛ ነው የምለው እንጂ ታምረኛ ቦታ ነው። ነፍስ ግን ከሥጋ ለይቶ ሲኦልን ገነትን ማሳየት እኔ እንጃ በጣም እኔ ይለይብኛል። እኔ ቃላት ያጥረኛል ለመናገር ማለት ነው።
እንዲሁ ጸበሉስ መጀመሪያ ቀን ስትጠመቂ ከመሰወርሽ በፊት እጅና እግርሽ ታስሮ ጸበሉ እስኪመጣ ድረስ የነበረው ነገር እንዴት ነበረ? የሚሰማሽ ድምፅስ ነበረ ወይ? ትክክለኛ
ሲመጣ በፈረስ ኮቴ ነው የሚመጣው ጸበሉ።
እሺ።
በቃ ድም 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 እያለ በኮቴ ነው የሚመጣው። ከዛ ልክ ከስር ወደ ላይ እንዲህ እያለበሰ ይመጣል አይደል? ከዛም በኋላ ልክ እስከዚህ ሲደርስ ጸበሉ ሽታ አለ።
እሺ።
አሁን እኔ መጀመሪያ ግምት የሚል ሽታ ነው የሸተተኝ።
እሺ።
ከዛ ልክ እሱ ሲሸተኝ እኔ ተቀይሬያለሁ። በቃ ነፍሳ ስጋዬ ተለይታለች። በቃ ቀጥታ ወደ ሲኦል ነው የወሰደኝ።
አታውቂም ነበር ምንም?
በቃ ቀጥ አድርጎ ነፍሴን ሲኦል ነው የወሰደኝ።
እንዴት አሁን ሲኦል እንዴት ሲኦል እንደሆነ እንዴት አወቅሽ? ወይስ ደግሞ የወሰደሽ ማን ነው? በምን አይነት እንትን ሄድሽው አሁን?
በቃ ቀጥታ እኔ በቃ ነፍሴ የተጨነቀኝ ልክ በቃ በጣም እርቀት ያለው ሲኦል ጨለማ ማለት ነው። ምንም ብርሃን የሌለው ማለት ነው። በጣም ወደ ታች ጥልቅ የሆነ በቃ ይዞኝ ሄደው ማለት ነው። ልክ እጄ እንደዚህ የሆነች ክብ ነገር አለች እና እንደ ኮከብ ነገር እንጥልጣብ አላት ታች በጣም ጥልቀት ጨለማ ውስጥ ማለት ነው። ልክ ነፍሴ ሄዳ ሄዳ እዛ ጋር ስደርስ እዛ ውስጥ ሳልገባ ነፍሴ ወደ ስጋ ተመለሰች። በቃ
ስትነቂ እዛው እንደዚህ ነገርሽ ታስሮ እንደሆነ በልነት
ስነቃ ታስሬያለሁ በቃ እዛ ጋር እና በጣም ነፍስ ትጨነቃለች። በጣም እኔ አሁን እውነት ለመናገር ነፍሴ ተመልሳ ወደ ስጋዬ እኔ ለዚህ ለቤቴም ልጄንም ለማግኘት እችላለሁ ብዬም አላሰብኩም። በቃ በዛው የቀረ ሁሉ ነው የመሰለኝ ምን ለመናገር ማለት ነው። እንግዲህ ነፍስ ከባድ ነው። አሁን እንደዚህ ስናያት መሞት ምናምን የሆነ ቀላል ነገር መስሎ አይደል የሚታየን፣ ግን ምን ያክል በጣም ብዙ ነገር እንዳለ እኔ እንጃ መናገር ያቅተኛል። በጣም ታምረኛ ነው። እኔ በርሜል ቅዱስ ጊዮርጊስ እኔ እንጃ በእኔ አንደበት የሚገለጥ አይደለም።
እንደው መጀመሪያ አንቺ አሁን በምን ህይወት ውስጥ ነበር የነበርሽው? ወደዛ ከመሄድሽ በፊት እዚህ ላይ ንስሐ ገብተሽ ጨርሰሽ ነበር ሄድሽው ወይስ እዛ ነበር የገባሽው? ንስሐ ሙሉ ጨርሰሽ እዚህ ነበር ሄድሽው? በኮ ጤናሽ ላይ እንዴት ነበርሽ? ምንድን ነበር የሚያምሽ የነበረው?
ጭንቅላቴን ያመኛል፣ አይኔን እችን ቀኝ አይኔን ያመኛል። በቃ ነገሮች ሁሉ ዝብርቅርቅ ነው ያሉብኝ። በቃ ብር ከእጄ ላይ እንዳልይዝ በቃ ዝቅ ብዬ እንድኖር ሁሉ ነው ያደረገኝ።
አሁንስ ሄደሽ ከመጣሽ ወዲህ?
አሁን እግዚአብሔር የተመሰገነ ስሙ የተመሰገነ ለሰማዕቱ። አሁን ነገሮች ሁሉ የተስተካከሉ ተመስገን ነው። ጤናዬም ተመስገን ነው እግዚአብሔር። አሁን ራሱ በቂ እንቅልፍ ነው ራሱ የምተኛው አሁን በጣም ከምለው በላይ ማለት ነው።
ስለዚህ በደንብ በሚገባ ለውጥ አለሽ። ያ ነገር ከወጣለሽ ወዲህ እዛ ደርሰሽ ከመጣሽ ወዲህ ለውጥ አለሽ።
አዎ እግዚአብሔር የተመሰገነ ይሁን። አሁን በቃ ሰውነቴ ሁሉ በጣም እንትን ብዬ ነበር፣ በጣም አስተውለኝ ከሆነ ማለት ነው። አሁን ሰውነቴ ሁሉ ራሱ እየተመለሰ ጤንነቴ አሁን እግዚአብሔር የተመሰገነ ይሁን፣ ስሙ ለሱ የተመሰገነ። እኔ እንጃ እኔ ቃላት ያጥረኛል ለመናገር።
እንግዲህ አድማጮቻችን፣ ተመልካቾቻችን እህታችን ሙሉዬ ጥቅምት 8 መነሻ ጥቅምት 18 መመለሻ በርሜል ቅዱስ ጊዮርጊስ ደርሳ የሰማዕቱን የቅዱስ ጊዮርጊስን ድንቅ ተአምር አይታም ተጸብላም ተፈውሳም ተመልሳ ከኛ ጋር ትገኛለች። አሁንም ለእናንተ በስተመጨረሻ ለአድማጮቻችን ማስተላለፍ የምፈልጊው መልእክት አለ?
እኔ የማስተላልፈው ለእኛ የደረሰ ለእናንተ የሚደረስላችሁ በርሜል ቅዱስ ጊዮርጊስ እናንተ የሚያስባችሁ ነው የምለው። እኔ ቃላት ያጥረኛል። እኔ ሁሉ ነገር አድርጎልኛል ሰማዕቱ፣ ክብር ለሱ ይሁን። በቃ ሄዳችሁ ነው የምለው። እኔ አሁን አንዳንድ ሰው እኔ አላምን ብዬ እንዴት ነው ምናምን ይሰውራል የሚባለው ምናምን እንዴት ነው ይላል። እሱ እንግዲህ ያስባችሁ ለደጁ ያብቃችሁና እናንተም ህውት ትክክለኛ ነው፣ ለእኔ አድርጎልኛል፣ ሁሉን ነገር አሳይቶኛል ነው የምላችሁ።
ይሄ መልእክት እናንተ ጸበሉ አይሰውርም ለምትሉ፣ ጸበሉ አያድንም ለምትሉ፣ ጸበሉ ምንም አያደርግም ለምትሉ ሰዎች ሄዳችሁ ጸበሉን እዩ። ምክንያቱም ስለ በርሜል ቅዱስ ጊዮርጊስ ምናልባት እዚህ ጋ እኛ ብንናገር ለእናንተ ትርክት ነው የሚመስለው፣ ለእናንተ ሌላ ነገር ነው የሚመስለው እና ብትችሉ የሰማዕቱ የቅዱስ ጊዮርጊስን ድንቅ ቦታ ሂዳችሁ እዩ፣ ዳኑ፣ ተፈወሱ። ልክ እህታችን የሰማዕቱን የቅዱስ ጊዮርጊስን ድንቅ ገብረ ተአምራት እንዳየች እናንተም ሂዳችሁ እዩ። ታዲያ ወደዚህ ድንቅ ስፍራ አሁንም ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ህዳር 13 መነሻ፣ ህዳር 23 መመለሻ፣ በፈረንጆች አቆጣጠር November 22 መነሻ፣ December 2 መመለሻ ልዩ ታሪካዊ መንፈሳዊ ጉዞ አዘጋጅተናል። በዚህ ጉዞ ላይ እንድትሳተፉ ጥሪያችንን እናስተላልፋለን። እህታችን ሙሉዬ ጥቂትም ቢሆን ሰማዕቱ ያደረገልኝ ድንቅ ገብረ ተአምር ለመመስከር እፈልጋለሁ ብለሽ ስቱዲዮአችን ድረስ ስለመጣሽ እጅግ አድርጌ አመሰግናለሁ። አድማጮቻችን፣ ተመልካቾቻችን እስካሁን ስለተከታተላችሁ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። በቀሪ ቪዲዮ እስከምንገናኝ ቸር ሰንብቱ።